ሰላም ጤና ይስጥልኝ የማርዘነብ ስቱዲዮ ቤተሰቦች፣ እንኳን ደህና መጣችሁ። ክፍል 25 ደርሰናል። View invoice የሚለው እንግዲህ ደረሰኝ ማለት ነው። Download እንዲያደርገው ወይም ደግሞ view ማድረግ እንዲችል በሚቀጥሉት ቪዲዮዎች እናያለን ማለት ነው። ስለዚህ በቻልሁት መጠን እጥር አድርጌ ለማቅረብ እሞክራለሁ። ከዚህ በተጨማሪ ደግሞ የእናንተን አስተያየት እፈልጋለሁኝ። ከዚህ በፊት ክፍል 23 ላይ በጣም ረጅም 49 እንደዛ አካባቢ ቪዲዮ ሰርቼ ነበርና በጣም ረጅም ነው። ያው መቋረጥ ስለሌለበት ነው ያንን ያክል ያስረዘምኩት። ስለዚህ እንዴት ነው፣ ቪዲዮ ረጅም ቢሆን ተመችቷችኋል ወይንስ ይቀነስ የሚለውን ነገር እንድታሳውቁኝ ነው የምፈልገው። ስለዚህ እሱን comment box ላይ ያስቀምጡልኝ። ከዛ በተጨማሪ ጥያቄዎችን comment አድርጉልኝ። የጥያቄ ለመስራት ሌላ ተከታታይ የጥያቄና መልስ ቪዲዮዎችን እንሰራለሁኝ። ከዚህ በፊት የእናንተን ጥያቄ ይዤ አንድ ቪዲዮ ሰርቻለሁኝ። አሁንም ጥያቄዎች ካሏችሁ በእነዚህ ቪዲዮዎች ላይ ባልገባችሁ ቪዲዮ ላይ comment ብታደርጉልኝ ለጥያቄዎቻችሁ መልስ በሚል ክፍል 1፣ ክፍል 2 ብዬ እሰራለሁኝ። እዛ ጋ የእናንተን መልስ ይዤ እቀርባለሁኝ ማለት ነው። በመጀመሪያ የምንሄደው include ላይ የሚለው ላይ እንግባና admin የሚለው ላይ ስንገባ admin dashboard ምን ምን ነገሮች ይካተታሉ የሚለውን ነገር እኔ ስለዚህ እዚህ ጋር ለ administrator ኦች ብቻ እንዲታይ አድርገን እዚህ ጋር አንድ ሜኑ እንሰራለን። እሱ ምንድነው? Dashboard የሚል ማለት ነው። ምክንያቱም አሁን እዚህ ጋር insert አድርጌ ነው ያመጣሁት። ስለዚህ ወይም ደግሞ ይችኛዋ home button የምትለዋን dashboard እንድትሆን ማድረግ እንችላለን ማለት ነው። Home button የምትለዋ click ስትደረግ administrator ከሆነ እዛ ቦታ ላይ እንዲወስደን እናደርገዋለን ማለት ነው። ስለዚህ እሱን የምናደርገው ደግሞ users የሚለው ላይ እንሄድና home የሚለው ጋር እንሄድ። User role ኡ admin ከሆነ እንለዋለን ማለት ነው። If admin dashboard ን access እንዲያደርግ ወደዛ redirect እንዲሆን እናዘዋለን ማለት ነው። ስለዚህ ይህንን home የሚለውን click ስናደርገው ኦኬ ካኖት ዩዝ ኢሴት ኦን ዘ ሪዛልት። ኦኬ፣ if isset ማለት አይጠበቅብንም። If session role is equals to admin ከሆነ ነው የምንለው። ስለዚህ ይሄንን refresh እናድርገው። Okay፣ ስለዚህ አሁን click በምናደርግበት ሰዓት ወደ ምን ይወስድናል? ወደ admin dashboard ይወስድናል ማለት ነው። Administrator ከሆነ፣ ሌላ normal user ከሆነ እዛው ነው የሚያሳየው ማለት ነው። ስለዚህ አሁን ለምሳሌ እንሞክረው እስኪ፣ ይህንን ነገር መሞከር እንችላለን። አሊያ ግን ምንም ያን ያክል ያው ግልጽ ነው፣ ብዙም እንትን አይልም ብዬ አስባለሁ። ምክንያቱም እዚህ ጋር የተጠቀምናት condition session role ኡ admin ከሆነ ብቻ እንደዚህ፣ else ማለት ያው ካልሆነ እዚህ ጋር እንትን ማለት ነው፣ እንዲያሳይ ማለት ነው። ሜኑ የሚለው ጋር እንሂድና እሺ ይሄን save እናድርግና እስኪ ለውጡን እንየው። Okay፣ እዚህ ጋር እንደምታዩት እንግዲህ home፣ profile፣ shopping cart፣ users፣ add voucher code፣ products፣ በቃ በአጠቃላይ ይሄ ለ administrator ኡ ብቻ የሆኑ ሜኑዎች እዚህ ጋር መምጣት ችለዋል ማለት ነው። ስለዚህ አሁን እነዚህ እንግዲህ በዚህ መሰረት መጥተውልናል ማለት ነው። ለምሳሌ logout እንበለውና ከዛ እዚህ ጋር ለምሳሌ sign up እንበለውና አዲስ user እስቲ እንሞክረው ለመሞከር ያክል። እሺ፣ login እናድርግና እዚህ ጋር እንደምታዩት እንግዲህ የ normal user ከሆነ እዚህ ጋር ያሉት ነገሮች እነዚህ የተወሰኑት ብቻ ናቸው፣ ሁሉም አይታይም ማለት ነው። ስለዚህ እዚህ ጋር እንደምናየው ይቺ ስህተት በቀላል ናት። በዚህ መሰረት ሰርተናል ማለት ነው። አሁን እሺ ቀጥታ logout እንበለውና በ administrator ኡ ንድ administrator ኡ ማርዘነብ የሚለው ነው።
ስለዚህ products የሚለውን click ሲያደርግ order የሆኑ product ኦችን table እንዲያሳይ ነው የምናደርገው። ስለዚህ እሱን fetch እናድርግ ማለት ነው። ስለዚህ ወይም ደግሞ የሰው የገዙ ሰዎችን አድራሻቸውን፣ ስልካቸውን፣ order ያደረጉትን amount ኡን ምናምን ሁሉን ነገር ማለት ነው። ስለዚህ እሱን ነው የምንፈልገው። አሁን በዚህ ቪዲዮ የምናየው እሱን ነገር መስራት ነው ማለት ነው። ስለዚህ ሜኑ የሚለው ጋር እንሂድና products የሚለው href እንበልና href እስኪ ያለበትን directory ውን እንየው። እሺ፣ okay፣ menu የሚለው ከእንትኑ ውስጥ ነው። ስለዚህ slash slash አያስፈልገውም። ምንድን ነው የምናደርገው? Admin slash እናደርጋለን። ከዛ products.php የሚለው ጋር ይወስድናል ማለት ነው። ስለዚህ በዚህ መሰረት ወደ products PHP ላይ ይወስድናል ማለት ነው። ስለዚህ አሁን refresh እናደርገውና products የሚለውን click ስናደርገው እንደምታዩት እንግዲህ admin፣ okay፣ include admin admin፣ እችን admin የምትለዋ ነገር አታስፈልግም። ስለዚህ products.php የምትል ይሆናል ማለት ነው። ስለዚህ እሺ፣ እችን refresh እናድርጋት። እችን click ስናደርጋት include admin products.php ላይ ይወስድናል ማለት ነው። ስለዚህ እሱን ለማድረግ ደግሞ ከዚህ በፊት እንደተለመደው ምን እናደርጋለን? Simply ብዙም ጣጣ ሳይበዛበት እዚህ ጋር dashboard የሚለው ጋር እንሄድና select all እናድርገው፣ ኮፒ እናድርገው። ምክንያቱም ከዛ new file እንበልና save እናድርገው። ከዛ ይሄን save ስንለው product.php ይሆናል ማለት ነው። Products.php እናድርግና admin ውስጥ ማለት ነው save እንበለው። ከዛ እዚህ ውስጥ ይሄን code paste እናድርገው። ያው ከዚህ በፊት እንደተነጋገርነው እንደዚህ ነጭ ሲሆንብን Sublime ላይ እንደኔ የምትሰሩ ከሆነ መልሰን ስንከፍተው ይስተካከልናል። ስለዚህ በዚህ መሰረት አሁን products PHP የሚለው ላይ ያለ ነው ማለት ነው። ስለዚህ title ኡን all products ስንበለው products። እሺ፣ ይሄን ካደረግን በኋላ አሁን እዚች brace ውስጥ ነው ያው እንግዲህ የምንሰራው ማለት ነው። ምክንያቱም እቺ ናት የ admin ኗ እንትን፣ እችን ሌላ admin ያልሆነ access ሊያረጋት ቢል ከዚች ውጭ ያለው ነው እንጂ እችን ከዚህ ውስጥ ያለውን አያሳየውም ማለት ነው። ስለዚህ እሱን ለማድረግ ያው ከዚህ በፊት እንደሰራነው። ስለዚህ እዚህ ጋር all products ብለን እስቲ በ h4 dashboard refresh እናድርገው። ከዛ products የሚለውን click ስናደርገው እንግዲህ all products የሚለው ወጥቶልናል። ይሄ የወጣበት፣ ይሄ ሌላው የወጣበት ምክንያት እንግዲህ dashboard የሚለውን ቀጥታ ሙሉን ኮፒ አድርገን ስለወሰድነው ነው። ስለዚህ አሁን all products በሚለው ውስጥ እዚች ጋር table እንሰራለን ማለት ነው። እሺ፣ table እናድርግና table border 1 pixel፣ ከዛ width 100% እናድርገው። ይህን save እናድርግና th table header ኡ number የሚል አለ። ከዛ ይህንን ኮፒ አድርገነዋል። ይህንን እንደጋግመውና እሺ number አለ፣ title ወይም ደግሞ የ product ኡ name ማለት ነው። Price፣ እሺ፣ quantity QNT ወይም QTY ማድረግም እንችላለን። እሺ፣ quantity፣ total price እናደርጋለን። ከዛ እሺ፣ እዚህ ጋር title ኡ ላያስፈልግ ይችላል። Product ኦቹ list ያደረጋቸውን ያው ራሱን click ሲደረግ ሌላ እንዲያመጣ ስለምናደርገው አንድ ስም ነው የምናደርገው። ምክንያቱም ምን መሰላችሁ፣ አንድ user product ኦች order አድርጎ አንድ row ብቻ ነው መታየት መቻል ያለበት። ያ ማለት ለምሳሌ እያንዳንዱ list አድርጎ quantity፣ price፣ total price ምናምን ሊኖረው አይችልም። ወይም ደግሞ ለምሳሌ እያንዳንዱ transaction ID ምናምን ብዙም አያስፈልግም። ስለዚህ አንድ እናድርገውና ያን click ሲደረግ ደግሞ detail ኡ እንዲያሳይ ማድረግ እንችላለን በሌላ በቀጣይ ቪዲዮ ማለት። ስለዚህ አሁን title ከዛ ordered date ያስፈልጋል። ወይም cus እንበልና name እንበለው፣ customer name፣ እሺ፣ price፣ quantity፣ ይሄ price አያስፈልግም፣ ያው total ኡ አንዴ ስለሚቀመጥ። Customer name፣ quantity፣ PDT ማለት product quantity of product ማለት ነው። Total price አለ። እሺ፣ total price፣ date አለ። የገዛበት አድራሻ ያው እንግዲህ ቀስ እያልን እንትን እንለዋለን። Phone number ስልክ ቁጥሩን ስለሚያስገባው፣ transaction ID እና የሰውየው user name እነዚህን list እንዲያደርግልን እናደርጋለን ማለት። ስለዚህ 1 2 3 4 5 6 7 8 9 9 ሆነ ማለት ነው። ስለዚህ ይሄንን ሳደርገው number፣ customer name፣ quantity፣ product፣ total price፣ date፣ address አለ፣ phone number፣ transaction ID እና user name። ስለዚህ አሁን በዚህ መሰረት የ product ኦች ማን ማን ምን order እንዳደረገ እዚህ ጋር በሙሉ list እናደርገዋለን ማለት ነው። ስለዚህ እሱን ነው አሁን የምናደርገው። እሺ፣ ስለዚህ በመጀመሪያ የ customer ኡን name እንዴት call እናደርገዋለን? አሁን በመጀመሪያ እስኪ database ኣችን ላይ እንግባና trans የሚለው ጋር እንሄድና trans የሚለው ጋር ምን ምን አለ? User ID፣ user name፣ email አለ፣ phone number፣ total price፣ trans ID። Voucher code ም ማስገባት እንችላለን። እስቲ እንጨምረው። ለማንኛውም voucher code ን የገዛበትን voucher code ማለት ነው። ስለዚህ እሺ V code እንበለው። የገዛበትን ኮድ የግድ እንደ ማረጋገጫ የምናደርግበት እንትን ነው። ስለዚህ በሱ መሰረት V code አለ ማለት ነው። ስለዚህ እዚህ ጋር በሙሉ መረጃውን እናገኛለን፣ የተሸጡ product ኦችን ማለት ነው። ያልተሸጡት እዚህ ጋር አይመጡም። ከየት ነው የምናመጣው? ከ trans ከሚለው table ማለት ነው። ስለዚህ እሱን እናያለን። አሁን ይህ ቪዲዮ ስለረዘመ በቀጣይ ሌላ ቪዲዮ ከዚህ በሚቀጥለው ቪዲዮ ይዤላችሁ እመጣለሁ። ጥያቄ አስተያየት ካላችሁ comment አስቀምጡልኝ። ስለነበረን ቆይታ በጣም አመሰግናለሁ። መልካም ጊዜ ተመኘሁ።